አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ልዩ ፕሮግራማችን ነው። በዛሬው ልዩ ፕሮግራማችን የዋነኛ አጀንዳችን የሚሆነው በቅርቡ አደባባይ ሚዲያ የኢትዮ 360 ሚዲያ በቅርቡ በአሜሪካ የስቱዲዮ ምረቃ ፕሮግራም አካሂዷል። በዚህ ፕሮግራም ላይ ከታደሙት መካከል የዲያቆን ኤፍሬም እሸቴ አደባባይ ሚዲያ ይገኛል። አደባባይ ሚዲያና ኢትዮ 360 ጥምረታቸውን ያሳዩበት ከፕሮግራሙ በኋላ ቃለ መጠይቅ በአደባባይ ሚዲያ የቀረቡት ሀብታሙ አያሌውና እንደዚሁ ኤርሚያስ ለገሰ ሙስሊሙን ማህበረሰብ የሚያጠለሽ የፕሮፓጋንዳ ቃለ መጠይቅ አድርገዋል። ይህንን አስመልክቶ ልዩ ፕሮግራም ይኖርናል። እዚህ ላይ አንድ ነገር ግልጽ መሆን ያለበት በእነዚህ ያሉ ሚዲያዎች ሙስሊም ጠል የሆኑ ቅስቀሳዎች መደረጋቸው በሌሎች ዘንድ መጥፎ ስዕልን የሚስል በመሆኑ እነሱን ተከታትሎ ፕሮፓጋንዳውን መመከትና ማክሸፍ እንዲሁም ደግሞ የዚህ አይነት ተግባራቶችን ለማህበረሰባችን ማስገንዘብ፣ ማስረዳት፣ ማጋለጥ ያስፈልጋል። ይህንን የምናደርገው የእነሱን አጀንዳ ለመቀበል ሳይሆን ሙስሊሙን አጀንዳ አድርገው የሚሰሩ ስራዎች መጨረሻቸው ጥፋት ስለሚሆን ነው። ለአብነት ያህል ሞጣን አስመልክቶ ብናነሳ በሞጣ የተካሄደው ያ ሁሉ ቅስቀሳ፣ ያ ሁሉ ውንጀላ በመጨረሻ ላይ በሙስሊሞች ላይ ከፍተኛ ውድመት እስከ መፍጠር፣ መስጂድ አቃጥሎ እስከ መጨፈር የሚደርስ ትውልድ መፍጠር የተቻለው በተሰራው አደገኛ የሆነ ፕሮፓጋንዳ ነው። የሚሰሩ አደገኛ ፕሮፓጋንዳዎች እንዲስተካከሉ ማድረግ፣ ሀሰትነታቸው ማጋለጥ ካልተቻለ በብዙዎች ዘንድ ፕሮፓጋንዳዎች ተሰራጭተው አደገኛ የሆነ ውጤትን መሬት ላይ ይፈጥራሉ። በሩዋንዳ የተደረገውን የዘር ጭፍጨፋ በምንመለከትበት ጊዜ በሰዓቱ የነበሩ ሬዲዮ ጣቢያዎች የተጫወቱት ሚና አደገኛ ሆኖ እናገኘዋለን። እነዚህ ነገሮች መስተካከል፣ መታረም ይኖርባቸዋል ብለን እናስባለን። ይህን አስመልክቶ ልዩ ፕሮግራም አዘጋጅተናል። ፕሮግራሞቹን ኢንሻአላህ ሁላችንም በጽሞና በመከታተል አብረን በጋራ በመሆን መከታተልና ማክሸፍ ይኖርብናል በአላህ ሱብሓነሁ ወተዓላ መልካም ፍቃድ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝኳችሁ በዛሬው ዕለት ከኔ ጋር ቆይታ ለማድረግ ሙሀጅሩ መሐመድ ዛሬም አብሮኝ ይገኛል። ከሱ በተጨማሪም ያህያ ኢብኑ ኑህም በዚሁ ላይ ገብቶ ሀሳብና አስተያየቱን የሚሰጠን ይሆናል። ከአፍታ መሸጋገሪያ በኋላ መልሰን እንገናኛለን። አብራችሁን ሁኑ። መልካም ቆይታ። የተከበራችሁና የተወደዳችሁ አድማጭ ተመልካቾች ተመልሼ መጥቻለሁኝ። ኢንሻአላህ ለዛሬ እንግዲህ መወያያ አድርገን ያነሳነው ነጥብ ዲያቆን ሀብታሙ አያሌው በኢትዮ 360 የመድረክ ምረቃ በኋላ ከአደባባይ ከተባለው የኤፍሬም እሸቴ ሚዲያ ጋር ያደረገው ቆይታ እጅግ አደገኛና ሙስሊሞችን አስመልክቶ አደገኛ ስዕልን የሚስል ተግባር ነው። ሙስሊሞች ራሳቸው መስጂድ አቃጥለው አባላትን አክራሪዎችን ለመመልመል ነው የሚያደርጉት ብሎ የተናገረው፣ እንዲሁም ቱርክ መሳሪያ እያደለች ነው፣ ስለ አረቡ ዓለምን ፖለቲካ በማስገባት ከኢትዮጵያ ሙስሊሞች ጋር በማገናኘት በቀድሞ ጊዜ ህወሀት መራሹ ኢህአዴግ በሙስሊሙ ላይ ሲሰራ የነበረውን አይነት ፕሮፓጋንዳ አደገኛ መልእክት ስላስተላለፈ፣ እንደዚህ ያሉ ደግሞ አደገኛ መልእክት ውጤታቸው በጣም መጥፎ በመሆናቸው ሊታረሙ ስለሚገባቸው፣ የሚያስተላልፉትን መልእክት ምን ያህል የተቀናጀና የተደራጀ ስራ በሙስሊሙ ላይ እየሰሩ በመሆናቸው ይህ ሀሰቱ መረጃ መጋለጥ ስላለበት ነው። ቀዳሚውን ለሙሃጅሩ የምሰጠው ይሆናል። ከዛ በፊት ግን እንደው አድማጭ ተመልካቾችም እንደው ምን አይነት አደገኛ ፕሮፓጋንዳ እንደተነዛም ያውቁትና ይረዱት ዘንድ ከተናገረው ንግግር የተወሰነውን ያህል ሰምተን እንመለሳለን በአላህ ፍቃድ። እንግዲህ በዚህ ፕሮግራም ላይ በጣም በርካታ ነገሮች ነው የተነሱት። ከነዚህ መካከል ቀዳሚውን የምናደርገው በዚሁ ፕሮግራም ላይ ከተናገራቸው ውስጥ ቀዳሚውን የተወሰነውን ክፍል ሰምተን እንመለስ ኢንሻአላህ።
እንደገና ደግሞ እምነቱም የሚፈጥረው ሁሉን ነገር እሺ ብለህ መቀበል አድርጎ ማሰብ በእምነቱ የሚፈጥረው ስል በኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ውስጥ ያደገ ሰው ግዴለም አንተ ቅደም፣ ግዴለም ያንተ ይሁን፣ በድሎህም በድያለሁ ይቅር በለኝ በል እየተባልክ አድገህ ጉዳትን እየተሸከሙ ለረጅም ጊዜ ለራስ ችሎ መታመም ስለተቻለ እንጂ ሌላው ኮሽ ስትል ሀገሩን ነው የሚያደባልቀው። 34 አብያተ ክርስቲያናት ተቃጥለው እንደው በሌላ ተካሂዶ ሲሆን ምን እንደሚፈጠር እናውቃለን። አይ ነው።
ሰሞኑን የሞጣ መስጊዶችን ማየት እንችላለን። ጅጅጋ ላይ ሰባት ቤተክርስቲያን ተቃጥሎ ያን ያክል ብር የሚያዋጣ እንኳ ወይም ያን ያክል ዘመቻም አልተከፈተም ነበር። አሁን ሞጣ ላይ ሁለት፣ እኛ ባለን መረጃ ሁለት ቤተክርስቲያን ነው የተቃጠለው። እነሱ አራት እያሉ ይገልጻሉ። አሁን ከ200 ሚሊዮን ብር በላይ ነው የሰበሰቡት መንግስትም ተጨምሮበት ማለት ነው። So በሌላው ሃይማኖት ላይ ትንሽዬ ነገር ስትፈጠር even መቃጠሉ የለበትም መስጊድ፣ ይሄን እኛም አንደግፍም። ግን ምን ያክል ዘመቻው የመንግስትም እጅ ያለበት እስከሚመስል ነው እኛ የምንገነዘበው።
አው ምልህ ለቅድም ያነሳሁት ይሄንን ነው። ሰባት አብያተ ክርስቲያናት ሲቃጠሉ፣ ካህናት በመሰዊያው ስር ሲታረዱ፣ አየህ የሃይማኖት አባቶችም ጨምሮ ዝምታን የመረጡት። ልክ አይደለም ማለት ነበረባቸው፣ መቆጣት ነበረባቸው። የመጽሐፍም ይላል እኮ ተቆጡ፣ ግን በቁጣችሁ ፀሐይ አይግባ ነው አይደል? እኛ ጋር ቁጣውም ነው የቤተክርስቲያን አባቶች ጋር የጠፋው ቁጣውም ጭምር። ለምን ማለት ትክክል አይደለም ማለት ነገስታትን መጋፈጥ፣ ይሄ የቤተክርስቲያኑ አስተምሮ የሚፈቅደው ነው። ከህግ ሲታለፍ የካህናት በመሰዊያው ስር የምታርድ ሀገር እንዴት ኢትዮጵያ ትሆናለች ብሎ ይሄንን በመስዋዕትነት ከፊት ቆመው አባቶች ምዕመናቸውን መምራት ነበረባቸው። ሲብስ መጡ። ሲብስ ሁሉንም እያሰባሰበ ነው። አሁን ግን ይሄ ብዙ ጉዳት ከመጣ በኋላ ነው እንዳልከው የትም በመስጊድም በሌሎችም ማንም የመረጠውን ይመን ነው አይደለም፣ የመረጠው በወደደው ይሂድ። ግን የአንድ ሀገር መንግስት ከጠቅላይ ሚኒስትር ጀምሮ አንዱ አስገራሚው ነገር ጠቅላይ ሚኒስትሩ፣ የኦሮሚያ ክልል ፕሬዚዳንት፣ አዲስ አበባ ከንቲባ ሞጣ መስጊዶች ተቃጠሉ ተባለ። መቃጠል የለባትም ሁላችን አውግዘናል። እንደ አንድ ኢትዮጵያዊ ነው ማውራው፣ ሁላችን እናውግዛለን። ከጠቅላይ ሚኒስትር ጀምሮ እስከ ታችኛው አመራር በአንድ ጊዜ ተነጋግረው ተመካክረው ሲያበቁ ወጥተው መግለጫ የሰጡት ወዲያው 34 አብያተ ክርስቲያናት ተቃጥለዋል። ጠቅላይ ሚኒስትሩ የሰጡት ምላሽ ወደፊትም ሊቃጠል ይችላል ብዙ አይግረማችሁ የሚል ነው። በጣም የሚያሳፍር። ይሄ ከምንድን ነው የሚመነጨው? የቤተክርስቲያኒቷ
ክቡራና ክቡራን አድማጮቻችን እንግዲህ ቀደም ሲል የሰማነው ሀብታሙ አያሌው የተናገረውን ንግግር ነው። በዚህ ላይ እንግዲህ ጋዜጠኛው ጨምሮ የተቃጠለው ሁለት መስጂድ ነው። ከ200 ሚሊዮን ብር በላይ ማዋጣታቸው በመንግስት ጭምር ድጋፍ ነው በማለት ሲገልጽ ቆይቷል። ከዚህ በተጨማሪም ሌሎቹ ኮሽ ባለሽ ቁጥር ጩኸታቸው የበዛ ነው ብሎ እስከ መናገር ደረጃ ላይ ደርሷል። ጠቅላይ ሚኒስትሩንም አብሮ አንስቷል። ከዚህ በፊት እንግዲህ እንደምናውቀው በሞጣ ጉዳይ ላይ ባለስልጣናት ያሳሉት ቸልተኝነት በጣም የሚያስገርም ነው። ሌሎችም እምነት ቤታቸው በሚቃጠልበት ጊዜ ጠቅላይ ሚኒስትሩ ድረስ በመቅረብ በጽሁፍ ጭምር አቤቱታቸውን አቅርበው እነ ደመቀ መኮንን እነ ሙፈሪሃት በየጊዜው ከቀሳውስቱ ቢሮ ራሳቸው እየሄዱ ለዛውም እነሱ እየሄዱ ሳይሆን እነሱ ጋር እየሄዱ ሲደረጉ የነበሩ ነገሮችን በቅርበት ስናይ ነበር። እነዚህ ብቻ አይደሉም። በሀብታሙ የተሰሩ ፕሮፓጋንዳዎች ወደ መሀል ላይ እናያቸዋለን። እንደ አጠቃላይ አሁን በተነሳው ላይ ምንድን ነው ያለ ሀሳብ? እስኪ ከሙሃጅሩን ጀምር።
አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዱራሂም አህመድ እንደዚሁም ደግሞ የሀሩን ቲዩብ ተከታታዮች በአጠቃላይ የአላህ ሰላምና እዝነት ይስፈንባችሁ። ሰላም አላህ አለይኩም ብያለሁኝ። አብዱሬ በጣም አመሰግናለሁ በድጋሚ። ቀደም ብለህ አንተም እንደገለጽከው ይሄንን ነገር ስንናገር አጀንዳ ተቀብሎ የእነሱን አጀንዳ ተቀብሎ በእነሱ አጀንዳ ውስጥ ተውጦ መሄድ ሳይሆን ነገር ግን ማንቃት ስላለብን ግንዛቤ መፍጠር ስላለብን ነው። ስለዚህ ይሄ ከዚህ ከግምት መግባት መቻል አለበት። እንደዚህ ያሉ ነገሮች ሲፈጠሩ ምን ያህል አደገኛ ነገር እየታቀደልን እንደው አውቀን እንድንዘጋጅ እንደዚህ ያሉ ነገሮችን ማንሳት የግድ ይለናል። ስለዚህ ይሄንን ፕሮግራም የምታደምጡ ወንድሞቼ፣ እህቶቼ፣ በአጠቃላይ የኢትዮጵያውያን ሙስሊሞች ይሄን ፕሮግራም እየተቀባበላችሁ share እያደረጋችሁ ወደ ብዙሃኑ እንዲደርስ እንድታደርጉልን አስቀድሜ እንግዲህ ለማሳሰብም ለመጠየቅም እወዳለሁ። አብዱሬ፣ እንግዲህ እንዳየኸው በጣም የሚያሳዝንና የሚያሳፍር ንግግሮች ናቸው። ወደ በኋላ ላይ እመጣበታለሁ። አጠቃላይ ንግግሮቹ ከእውነት የራቁና ቅጥፈቶች ናቸው። Normally እንደው የኢትዮጵያን ፖለቲካ አውቃለሁኝ፣ የኢትዮጵያን ፖለቲካ ተነትናለሁ ከሚል ሰው እንደዚህ ያሉ ቅጥፈቶች፣ አደባባይ የሆኑ ሀቆችን ሽምጥጥ አድርጎ ክዶ እንደዚህ ያሉ ነገሮችን መናገር በራሱ አሳፋሪ ነው። እንደው አንድ ጥሩ ስብዕና አለ ብሎ ከሚኮፈስ ወይም ደግሞ አደባባይ ላይ ከዋለ ሰው የሚጠበቅ አይደለም። ወደ ዋናው ነጥብ ከመግባቴ በፊት አብዱሬ፣ ሀብታሙ አያሌው ማን ነው የሚለውን ማየት የሚያስፈልግ ይመስለኛል። ሀብታሙ አያሌው እንደዚሁም ደግሞ እሱ ጋር ያሉት አቶ ኤርሚያስ ለገሰም ሆነ ባልደረቦቹ እነማን ናቸው ብሎ ማንሳት፣ ስለነሱ መጠየቅ ተገቢ ነው። ምክንያቱም ስለ ኢትዮጵያ ሰላም የሚያስብ ሰው፣ ስለ ኢትዮጵያ ስለ ዜጎች ሰብአዊነት እጨነቃለሁ የሚል ሰው፣ ስለ ዜጎች ስለ ሀገር ሰላም፣ ስለ ዜጎች ሰላም እናገራለሁ ብሎ የሚል ሰው ምንድን ነው የጀርባ ታሪኩ ምንድን ነው ብሎ ማየትም ያስፈልጋል። ሀብታሙ አያሌው እንደሚታወቀው ከምርጫ 97 በፊት በአዲስ አበባ ከተማ ውስጥ የህወሓት ወያኔ ቀንደኛ ተላላኪና ታዛዥ የወጣቶች ክንፍ ነበረ። በዛ በነበረበት ሰዓት እሱም ራሱ ያመነው ነው። በጣም በርካታ document የተቀመጠበት ጉዳይ ነው። በጣም በርካታ ወጣቶች አዲስ አበባ ላይ አደገኛ ቦዘኔ ተብሎ እንዲታፈሱ especially በተለይ 97 ላይ በጣም ትልቅ ሚና የተጫወተ ሰው ነው። እንደገና ከዛም በኋላ የኦሮሞ ወጣቶችም እንደዚሁ እርምጃ እንትን እንዲልባቸው ያደረገ ነው። አብዱሬ ይሰማል?
ቀጥል። ይሰማል፣ ይሰማል። ማሃጅሩ ቀጥል።
ይሰማል?
ይሰማል። ቀጥል።
ስለዚህ ይሄንን ያደረገ ሰው ነው። ከምርጫ በኋላም ከምርጫ 97 በኋላ በጣም በርካታ ነገሮችን እንደ ወንጀል ሊያስጠይቁት የሚችሉ በርካታ ነገሮችን ሲያደርግ ነበር። ለአብነት ያክል ደቡብ አፍሪካ ላይ የተደረገውን የአፍሪካ ወጣቶች ሻምፒዮን እግር ኳስ እናሳያለን ከሚል ድርጅት ጋር ተባብሮ በጣም በርካታ ገንዘቦችን እንደመዘበረ የሚታወቅና እንትን የሚል ነው። ከዛ በኋላ ነው እንግዲህ ወደ ተቃዋሚነት ገብቶ ተቃዋሚ ነኝ ብሎ ወደ እስር የገባው ማለት ነው። የኋላ ታሪኩ የጀርባ ታሪኩ ይሄ ነው። ይሄ ታሪክ ያለው ሰው ዛሬ እንደ ንጹህ ኢትዮጵያዊ ነኝ ብሎ፣ ማለት እንደ ኢትዮጵያዊነት ኢትዮጵያዊ ነኝ ብሎ ሳይሆን እንደ ንጹህ ኢትዮጵያዊ ሆኖ ሌሎችን ለመወንጀል ሲራወጥ ስታይ በጣም ትገረማለህ። ከዛ ባሻገር እስር ቤት ከገባ በኋላ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴዎች especially በተለይ አቡበክር አህመድ እና አህመዲን ጀበል እና ያሲን ኑሩ ምን ያህል treatment ሲያደርጉለት እንደነበረ፣ እነ ካሚል ሸምሱ ምን ያህል ድጋፍ ሲያደርጉለት እንደነበረ ሲናገር የነበረ ሰው ዛሬ እንደገና በጣም በሚገርም ሁኔታ ዞሮ የሙስሊሙ እነዚህ ሰዎች ጠላት በተለይ በስም ጠርቶ እነ አህመዲን ጀበልን መድረክ ላይ ሁሉ ሲያሞግሳቸው እንዳልነበር፣ እነ ካሚል ሸምሱን ሲያሞግሳቸው እንዳልነበር በስም እየጠራሁም በየተገኘበት ቦታዎች ላይ አሸባሪ ናቸው፣ መንግስትን ሊያፈርሱ ነው በኃይል፣ ጽንፈኞች ናቸው፣ አራጆች ናቸው በሚል በጣም የሚገርምና የሚያሳዝን ፍረጃ እያደረገ ይገኛል። ኢትዮጵያ በታሰረበት ሰዓት፣ ህወሓት ባሰረችው ሰዓት እንደው ከባህላችን አንጻር ልናነሳው የማንደፍር ወንጀል ተፈጽሞበታል። በወንዶች ላይ የማይፈጸም ነገር ተፈጽሞበታል። ከዛ ከወጣ በኋላ በጣም የስነ ልቦናተኛ ነበር፣ የአካል ጉዳተኛ ነበር። ይሄን የስነ ልቦና ጉዳቱን የአካል ጉዳቱን ከሌሎች ሰላም ወዳድ ሀገር ወዳድ ኢትዮጵያውያን ጋር ሆነው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ናቸው እቤቱ ድረስ ሂደው ቀጥ እያደረጉ ከአንገቱ ቀና አድርገው ገንዘብ ቢቸግረው ገንዘብ በመስጠት፣ የአእምሮ psychologically treatment ቢያስፈልገው ያንን treat በማድረግ፣ እንደዚሁም ደግሞ ወደ ውጭ ሄዶ እንዲታከም ትልቁ ሚና ሲጫወቱበት የነበረው፣ ሲጫወቱ የነበረው፣ እኛ ሁሉ በደንብ አድርገን ቅስቀሳ ስንሰራ የነበረው፣ አንተም ታስታውሳለህ፣ ሚዲያዎች ላይ አንተም እኔም ሌሎችም ባልደረቦቼ ጋር ሆነን ስለ ሀብታሙ አያሌው ይመለከተናል እያልን ስንለፈልፍ ስንጮህለት ስለ መብቱ ጉዳይ ስንናገርለት የነበረ ሰው ነው። አሜሪካ ከወጣም በኋላ እኔ ራሴ እንኳን documented ሆኖ የሚገኙ በጣም በርካታ ቃለመጠይቆችን አድርጌለታለሁ። ህዝበ ሙስሊሙ ምን ያህል ሰላም ወዳድ እንደሆነ፣ ምን ያህል ሀገሩን ወዳድ እንደሆነ፣ ምን ያህል በቃ በጣም ታጋሽና በጣም ቻይ፣ በዚህ ስርዓት ውስጥ በጣም በደል ከሚፈጸምባቸው የማህበረሰብ ክፍሎች የመጀመሪያውና ግንባር ቀደሙ ሙስሊሙ ማህበረሰብ ነበር ነው ብሎ ሲመሰክር የነበረ ሰው ነው። አሁን እንደገና ውጭ ከወጣ በኋላ ዛሬ ያየነውን ቪዲዮ ጨምሮ በርከት ያሉ ሊባሉ የሚችሉ ቪዲዮዎችን specially በተለይ ደግሞ ከኢሳት ለቆ ኢትዮ 360 የሚባለውን እንትን ሚዲያ ካቋቋሙ በኋላ የመጀመሪያው አፍ ማሟሻው የሙስሊሞች ጉዳይ ሆኗል ማለት ይቻላል። ሙስሊሙ ማህበረሰብ በአሸባሪነት ከመፈረጅ አልፎ አሁን ደግሞ እንግዲህ ቀደም ሲልም እንዳየነው ከግብጽ ጋር፣ ከሳውዲ አረቢያ ጋር፣ ከቱርክ ጋር፣ እንደገና ከካታር ጋር በማጣመር መሳሪያ በገፍ ወደ ኢትዮጵያ ውስጥ እየገባ ነው እያለ እየተናገረ ያለ ሰው ነው። እነዚህን ጉዳዮች ስናነሳ አብዱሬ ቀደም ብለህ አንተም ተናግረዋል። አጀንዳ ተቀብለን በእነሱ አጀንዳ ተሸንፈን የእነሱን አጀንዳን እያራገብን አይደለም። ነገር ግን እንደ ሚዲያ መመከት ያሉብን ነገሮች አሉ። የአስተሳሰብ ለውጥ እንዲመጣ የምንታገል እንደመሆናችን መጠን ማህበረሰባችን እነዚህን ነገሮች ተገንዝቦ የተደገሰለትን ነገር እንዲያውቅ መሆን መቻል አለበት፣ መረዳት መቻል አለብን። ስለዚህ እንደው ካነሳቸው ነገሮች ወደ በኋላም ላይ እንትን እንላለን። ህዝብ በጣም በአደባባይ የሚያውቀውን ነገር አንተም እንግዲህ ጠቀስ አድርገዋል። መጀመሪያ ላይ ሞጣ ሁለት መስጂድ ብቻ አይደለም የተቃጠለው፣ አራት መስጂዶች ናቸው የተቃጠሉት። በተጨባጭ የቪዲዮ ማስረጃ አለ። የአጣሪ ኮሚቴ ተዋቅሮ ከሀገር ሽማግሌዎች፣ ከመጅሊስ ሰዎች፣ ከኡስታዞች ሂዶ እዛ ጋር አጣርቶ መጥቶ 70 ገጽ ሪፖርት ለጠቅላይ ሚኒስትር ቢሮ ጨምሮ ለሚመለከታቸው የሰብአዊ መብት ተቋማትም ሆነ የሀገሪቱ የከፍተኛ ሚኒስቴር መስሪያ ቤቶች ውስጥ የገባ ሪፖርት ነው። የተቃጠለው መስጊድ ብቻ አይደለም፣ የተቃጠለው የሙስሊሞችም ንብረት ነው። ወደ 350 አካባቢ ሱቆች ናቸው የወደሙት። እነ እዚህ ጋር ግን ሲናገሩ የነበረው የአደባባይ ሚዲያ ላይ ሲናገር የነበረው ሀብታሙ አያሌው ሁለት መስጊዶች ብቻ ተቃጥለው ወደ 200 ሚሊዮን ብር ወጥተዋል ነው የሚያለው። እዚህ ጋር ለማሳመኛ እንደ ማሳመኛ የተጠቀመው ነገር አብዱሬ የጅጅጋውን አንስቷል። እንደ ጅጅጋው እኮ ሁላችንም ወጥተን ያወገዝ ነው። በአደባባይ ይህንን ፕሮግራም የሚያዩ ሰዎች ይታዘቧቸዋል። ሙስሊሙ ማህበረሰብ ኡስታዞች እየወጡ ያወገዙበት ሁኔታ ማውገዝ ብቻ አይደለም። አቶ ሙስጠፌ ዑመር ወደ ስልጣን ከመጣ በኋላ በቀጥታ እንደ መንግስት በጀት በጅቶ የተቃጠሉ ቤተክርስቲያኖችን አድሶ ያስረከበበት ሁኔታ ነው ያለው። ስለዚህ እዛ ጋር ሲቃጠሉ ምንም አልተባለም። አሁን ግን ሚሊዮን ብሮች 200 ሚሊዮን ብር አዋጥተዋል። አንደኛ ይህን መንግስት አይደለም የሰጠው፣ ህዝበ ሙስሊሙ ነው ዳር እስከ ዳር ተነቃንቆ ይህን እንቅስቃሴ ያደረገው። ህዝበ ክርስቲያኑም እኮ ቢጠየቅ ኖሮ ሊያዋጣ ይችል ነበር። ነገር ግን አልተጠየቀም።
በነገራችን ላይ እንደው እዚህ ላይ እነሱም እንደዚሁ ለቤተ ክርስቲያን በሚል በሚያስገርም መልኩ ያደረጓቸው እንቅስቃሴዎች አሉ።
ምክንያቱም መንግስት እሰራለታለሁ ብሏል።
የተሰሩ ፕሮፓጋንዳዎችን ብዙ ነበሩ። እስኪ ያህያ መስመር ላይ ያለና እስኪ እሱን ደግሞ የተወሰነ ሀሳቡን እንስማና እንመለሳለን።
በጣም
ከዛ በፊት
ክርስቲያኒቷ
በጣም ጥሩ።
ግን የሀብታሙን ንግግር እንስማ።
ላይ
ቀደም ሲል ያነሳ ነው የተወሰኑትን ነጥቦች ያነሳውና ይቅርታ ከሞጣ ጋር አያይዞ ካነሳቸው ነጥቦች መካከል ለአብነት ያህል አክራሪዎች ከቱርክ ጋር አገናኝቶ ያነሳቸው ነጥቦች በጣም አደገኛ የሆኑና ገጀራ ሁሉ ታድሏል ኢትዮጵያ ውስጥ ክርስቲያኖችን ለመጨፍጨፍ ብሎ እስከ መናገር ደረጃ ላይ ደርሷል። እስኪ የተወሰነውን ንግግሩን ሰምተን ከዛ ወደ ያህያ እንመለሳለን።
የመጣ ያለው አደጋ መንግስት መራሽ ነው። መንግስት መራሽ ስል ደግሞ የውጭ መንግስታት የሚሳተፉበት ነው። በተለይ በጣም ግልጽ መሆን ያለበት ወደፊት አደባባይ መምጣቱ አይቀርም። የአረቡ ዓለም ለሁለት ተከፍሏል። ሁለት በጣም የገነነ ቡድን አለ በቀጠናው ላይ፣ የባህረ ሰላጤው ሀገሮች አካባቢ ላይ አሁን ኤመሬት፣ ግብጽ እና ሳውዲ አረቢያ አንድ ላይ ናቸው። ኳታር፣ ኢራንና ቱርክ ደግሞ ሁለተኛው ቡድን ላይ ናቸው። የኳታር የኢራንና የቱርክ ቡድን በብዛት መሳሪያ እያስገባ ነው በኢትዮጵያ ውስጥ በብዛት ስር የሰደደ ማደራጀት አድርገዋል። በጣም እጅግ ከፍተኛ እንደውም ከዛ ተሻግረው የአረብ ፓርላማ አንድ በአባይ ግድብ ጋር አስታከው የግብፅን ጥቅም እንዳትነካ የሚል ለፓርላማ ጽፈዋል። ሁለት ኢትዮጵያ የኢመሬት ውጭ ጉዳይ በቅርብ ጊዜ እንዳለው ኢትዮጵያ እንደ አፍሪካ አንቆጥራትም፣ የአረቡ አንድ ክፍለ ዓለም ናት። ስለዚህ እንደ ጅቡቲ፣ እንደ ሶማሊያ፣ እንደ ኤርትራ ሁሉ ኢትዮጵያን የአረቡ ሊግ አንድ ክፍል ለማድረግ ኦርቶዶክስን መጀመሪያ መምታትና ማዳከም እንደ ስትራቴጂ ተወስዷል። ስለዚህ እነዚህ አካላት በኢትዮጵያ ውስጥ በቤተክርስቲያን ላይ ለሚደርሰው ጉዳት በማደራጀትም ምን በማለትም ከፍተኛውን ስፍራ ይይዛሉ። ጂኦፖለቲክሱ በአደገኛ ሁኔታ ነው የምትችለው ኢትዮጵያ ናት። ኢትዮጵያ በቀይ ባህር ያላት ተጽዕኖ አለ። የፖለቲካ ፍላጎት ይዞ የሚንቀሳቀስ አካል አለ። ግን አብዛኛው የኢትዮጵያ ሙስሊም የመጀመሪያው ሰለባ ነው። በእነዚህ ኃይሎች በአክራሪው ኃይል የመጀመሪያ ሰለባ ነው የሚሆነው። እንደነሱ እስካላከረረ መጀመሪያ እሱን ያጠፉታል፣ ሌላው ጋር እንዳረጉት። ስለዚህ ኢትዮጵያ ይሄ ሁለት ቡድን መጥቶ proxy ሲያደርግ ኢትዮጵያን ነው የሚያወድማት። የፖለቲካ ኃይሉም አሁን by the way የግብጽ በጣም ታዋቂ የሚባል አንድ ይሄ ቡድን ደግሞ የፌዴራል መንግስትን ስልጣን እየያዘ ነው።
አንድ እንደሆኑ ሲያብራሩ ነበር በሰፊ። እኛ ስናነሳ የነበረው የእምነቱ ወይም ያስተምሮ በእኛ ሚዲያም ላይም ያደረሱት ዘመቻ ነበር። አሁን ስለጠቀስከው እሷን አብራራልኝና እንጨርሳለን። ዋሃቢያና ሰለፊ አንድ ከሆኑ ኢትዮጵያ ውስጥ ኢትዮጵያ አደገኛ ነች የሚል ሀሳብ አንስተን ነበረ። አደጋ ላይ ነው ያለችው የሚል ሀሳብ አንስተን ነበረ። እኛ ስናነሳ የነበረው የእምነቱ ወይም ያስተምሮው አክራሪዝም ምን ያህል እንደሆነ ለማሳየት ነው። እና አብዛኞቹ የእስልምና ሃይማኖት ተከታዮችና አክቲቪስቶች እስልምናው አንድ ከሆነ፣ ሁለቱ አንድ ከሆነ ኢትዮጵያ ትፈርሳለች አሉ በሚል፣ ነገር ግን ሁለቱም
ካህናትን እስከ ማረድ ደርሰዋል። መገለጫው በእንደዚህ አይነት ውስብስብ ሴራ ውስጥ መጠቀሚያ ሲያደርጉ መጀመሪያ ባል ሀገር ካደገች እነ ኢትዮጵያ ሌላው ዓለም አገራትን ያፈረሰ አክራሪነት፣ ሁለት ጽንፍ የቆመ አክራሪነት መጥቶ በጋራ ቆመን ያኛኛውን ጫፍ የረገጠውን አክራሪነት በጋራና እናራም
እንዳትጎዳ የቤተክርስቲያኗ ተከታዮች
ኮር ግን ደግሞ የፖለቲካ ድርጅት በጀርባ አቋቁመው መሾፈር ፈልገዋል። ይህንንም ነቅቶ መጠበቅ ማየትም ያስፈልጋል። የቤተ ክርስቲያኒቱ አማኞች የኢትዮጵያን ፖለቲካ በቅርበት መከታተል አለባቸው። በቅርበት ፖለቲካው ኦሮሚያ ነው የሚለው የቅጠል ነው then minority ይሆናሉ። ያሳካበት እድል እናገኛለን ነው የሚለው። ይሄንን
ማሳየት ነው። እና አብዛኞቹ የእስልምና ሃይማኖት ተከታዮችና አክቲቪስቶች
ሀገር ናቸው። ኤመሬት፣ ግብጽ። ይህን reality ብትክደው ብትሸፋፍ በአክራሪነት ክርስቲያኑ ላይ አደጋ እያደረሰ እንዳይሄድ አድርጎ ጠብቆ ያኖረው ይሄ ኢትዮጵያዊነት ውስጡ ያለው 30,000 ገጀራ በአክራሪነት ክርስቲያኑ ላይ አደጋ እያደረሰ እንዳይሄድ አድርጎ ጠብቆ ያኖረው ይሄ ኢትዮጵያዊነት ውስጡ ያለው ኢትዮጵያዊነት ነው። ጉዳቶች የደረሱበትን ጊዜ አይተህ ከሆነ ቱርኮች የመጡበት ታሪክ ነው። የኦቶማን ቱርክ እንቅስቃሴ ነው። ከግራኝ አህመድ ታሪክ ጋር የምታያይዘው እሱን ነው። ኦቶማን ቱርኮች ሲመጡ አደጋ መጥቷል። አሁንም ኦቶማን ቱርኮች መጡ። 30,000 ገጀራ አምጥተው ለገበሬው ልናድል ነው ብለው ሀረር ያራገፉት really ምን አስበው ነው? እና አስበው ነው? እውነት ነው? ለገበሬ ገጀራ ለመስጠት ነው? Reality እሱ ነው። ቱርክ ምን አይነት ፀሐይ ወጥቶላት ነው ከዚህ ሁሉ ዓመት በኋላ ሀረር ላይ ቆንስላዋ ተመለሰላት ተብሎ ማዕከላቸውን ሀረር እንዲያደርጉ የተፈቀደላቸው ምን ስለተፈለገ ነው?
ብዙዎቹ የእስልምና ሃይማኖት አክቲቪስቶችም አሁን መቀመጫቸው ቱርክ ነው።
ስለዚህ ይህ ዋናው ነገር ነው። ዋናው ነገር እነ ቱርክ መጥተዋል ነው። የኢትዮጵያ ሙስሊሞች ማየት ካለባቸው ማየትና መዋጋት አለባቸው ብዬ የማስበው እነ ቱርክ እነ ሳውዲ አረቢያ ሁለት ቡድን ይዘው እየመጡ ነው። እነዚህ ሁለት ቡድኖች መጥተው መልምለው ሲያሰማሩ መጀመሪያ የሚያጠፉት ለዘብተኛ የሚሉትን ሙስሊም ነው። በሌላው ዓለም የሚያደረጉት ይሄ ነው። ይሄ በ implication ኢትዮጵያ ውስጥ እየመጣ ነው። እጅግ ጫፍ የወጣ አክራሪ መገለጫው ደግሞ አብያተ ክርስቲያናትን አቃጥለው ካህናትን እስከ ማረድ ደርሰዋል። መገለጫው በእንደዚህ አይነት ውስብስብ ሴራ ውስጥ መስጊዶች አጋይተው አስመርረህ አባል መመልመል እኮ ነው። አስመርረህ የራስህ ማድረግ ነው።
ክቡራንና ክቡራን አድማጭ ተመልካቾቻችን፣ እንግዲህ በአብዛኛው ያነሳቸውን ነጥቦች በዚህ መልኩ ሰምተናል። አባላትን ለመመልመል እንግዲህ የሞጣውንም ጥቃት እንግዲህ ሙስሊሙን ለመወንጀል ጭምር ነው የሞከረው። ያው ራሳቸው አክራሪዎች ካጋዩ በኋላ ነው አባላትን ለመመልመል ነው ብሎ እስከ መናገር የደረሰ፣ እንዲሁም ደግሞ የአረቡን ዓለም ፖለቲካ ጭምር ሙስሊሞችን ከአክራሪነት ከአሸባሪነት ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ሲናገሩት የነበረውን አይነት ነገር ነው የተናገረው። ጠቅላይ ሚኒስትሩም መጀመሪያ በእንደዚህ ያለ መልኩ ነበር ማህበረሰቡ ላይ ከፍተኛ የሆነ ፕሮፓጋንዳ ቅስቀሳ ሲያደርጉ የነበረው። ለማንኛውም አጠቃላይ በተነሳው ጉዳይ ላይ ያህያ የሚለውን ሀሳብ ደግሞ ያካፍልናል።
ሰላም አለይኩም ወረሕመቱላሂ ኢንሻአላህ የተነሳውን ሀሳብ ከመዳሰሴ በፊት ምናልባት የወንድሙን ድምፅ አላዳመጡትም፣ ከኔ ጋር ይመስለኛል የታፈነው።
ወአለይኩም ሰላም ወረሕመቱላሂ።
Anyhow ትንሽ መናገር የፈለኩት ኢትዮ 360 ሚዲያ እና አደባባይ ሚዲያ ምንድን ነው ያላቸው፣ በተለይ አልመቸኝ ያለ የአጀንዳ የመሰጣጠት አይነት ነገር ስላየሁኝ ምንድን ነው ዝምድናቸው የሚለውን በትንሹ እንደው እኔ ከማቀው ባስቃኝ ደስ ይለኛል። ያው መቼም እንደምናውቀው ሀብታሙ አያሌው ከቅድስተ ስላሴ መንፈሳዊ ኮሌጅ በዲግሪ የተመረቀ፣ በቴዎሎጂ የተመረቀ የሃይማኖት መምህር ነው። ያም ሆኖ የሚሰራው secular ሚዲያ ውስጥ ነው። Secular ማለት just ለሁሉም ሁሉንም ያማከለ ተብሎ የሚታሰብ ነው። ያው መንፈሳዊ ሚዲያ አይደለም። አደባባይ ሚዲያ ደግሞ ዋነኛ ትኩረቱን አድርጎ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእሷን ስራዎች፣ እዛ ውስጥ ያሉ ጉዳዮችን በተመለከተ ለሕዝብ ይፋ ለማድረግ የሚንቀሳቀስ ሚዲያ ነው። እንግዲህ ከምናውቀው ሁኔታ አንጻር ማለት ነው። ነገር ግን እነኚህ ሁለት ሚዲያዎች የተለያየ ጽንፍ ላይ፣ የተለያየ ዘርፍ ላይ እንኳን ቢሆኑት፣ አንደኛው ሃይማኖታዊ ነው፣ አንደኛው ዓለማዊ ነው። ቢሆኑም ግን አጀንዳቸው በጣም ተመሳሳይ ነው። ብዙ አጀንዳዎችን ስታነሱ በተለይ religious በሆነ ጉዳይ ላይ የሚነሱ አጀንዳዎች ተመሳሳይ ነው። ካልጠፉ አሁን ከብዙ ሚዲያዎች ውስጥ አደባባይ ሚዲያዎች የኢትዮ 360 ሚዲያ አቅራቢዎችን የጋበዙበት ምክንያት ምንድን ነው ብላችሁ ብትጠይቁ የሆነ የሚሰጣችሁ ፍንጭ አለ። ግን ተውት እሱና እንደው ከንግግራቸው ምናልባት የሚመሳሰሉ ነገሮችን ላንሳላችሁ። ለምሳሌ ከዚህ በፊት ሁላችንም እንደምናስታውሰው ኤርሚያስ ለገሰ እዛው ኢትዮ 360 ላይ ጋዜጠኛም something ሆኖ የሚሰራ ሰው ነው። ሃይማኖታዊ መንግስት ቢቋቋም ምን ችግር አለው? በአውሮፓ ሀገራት ሳይቀር ክርስቲያን ዲሞክራቲክ ፓርቲዎች አሉ የሚል argument አንስቶ ስንገረም ነበረ። ሃይማኖታዊ መንግስት ቢቋቋም ምንም ችግር የለውም በሚል የህብረተሰቡን ስነ ልቦና ለሃይማኖታዊ መንግስት የማለማመድ አይነት አካሄዶችን አይተን ገርሞን ነበረ። ይህንኑ ንግግር ከወራት ወይም ምናልባት ከ2 ሳምንት 3 ሳምንት ከዛ በኋላ ሊሆን ይችላል አደባባይ ሚዲያ ይዞት ሲያወራውም ደግሞ ተመልክተናል። እንግዲህ አንተም ቪዲዮ አለ እርግጠኛ ነኝ አይተኸዋል። እና ይሄ ጠን ትርጉም የለም ወይ? አያይዘን እንቀጥል። የቱርክን ጉዳይ እናንሳ። ለምሳሌ የቱርክን ጉዳይ ከ2 ሳምንት something በፊት አካባቢ አደባባይ ሚዲያ አንተም እኔም እንደምናውቀው ስለ ቱርክ አንስቶ እንዲሁም ትንሽ ሲያስቀንም የነበረ ክስተት ነው። ማለት even የፊልም ባለሙያ የነበሩ ወንድሞቻችን ሳይቀር እነሱም ፊልም ያቆሙበት ምክንያት ከቱርክ በሚመጣ ተጽዕኖ ነው የሚል ጥያቄም አንስተው ነበር እና ያ ትንሽ ግራ አጋብቶንም እንደው እንደ መሳቂያም ሆኖብን ነበረ በእኛ በኩል ማለት ነው። ነገር ግን ይሄ የቱርክ አጀንዳ አሁን ላይ በኢትዮ 360 ሚዲያ በአደባባይ ሚዲያም እኩል ሲስተጋባ ስትመለከተው እነኚህ ሰዎችን አጀንዳ feed የሚያደርጋቸው ተመሳሳይ ዓላማ አላቸው ማለት ነው። ምክንያቱም ለምሳሌ ልበልህና ኢቲቪ ውስጥ የሚሰራ የኢቲቪን ፕሮፓጋንዳ ወይም የግል ሚዲያ ይሁን አንድ የግል ሚዲያ ውስጥ የሚሰራ እና ሀሩን ቲዩብ ላይ የሚሰራ ሰው ተመሳሳይ የሆነ ምልከታ ኑሮት በሃይማኖት ዙሪያ በቃ አንድ አይነት ምልከታ ኑሮት ከሆነ አጀንዳው ተመሳሳይ ነው ማለት ነው። ስለዚህ ያኛው እንደ ዓለማዊ ሚዲያ እየሰራ አይደለም፣ ይሄኛው ደግሞ እንደ መንፈሳዊ ሚዲያ የሚሰራውን ነገር ለዓለማዊ ሚዲያው የሰጠው ግብአት አለ ማለት ነው። እና እኔ የሚመስለኝ ኢትዮ 360 ሚዲያ በዓለማዊ ጭንብልነት ወይም ዓለማዊነትን ጭንብል የለበሱ በ just አንድ እምነት ውስጥ የተሰባሰቡ ዓላማቸው ተመሳሳይ የሆነ ነገር ግን ለዛ ለመጨረሻ ግባቸው ዓለማዊነትን የሚጠቀሙ የሚዲያ ሰዎች ናቸው። አደባባይ ሚዲያም 360 ሚዲያም the same አይነት ጎል ነው ያላቸው። Destination ኣቸው ተመሳሳይ ነው። የሚሄዱበት መንገድ ብቻ ነው የሚለያየው። በተለያየ መንገድ ወደ አንድ መዳረሻ መሄድ ማለት ነው። ይህን እንደ ሀሳብ ነው የማነሳው። የሰውየው ንግግር በተመለከተ አንዳንዶቹ ያስቃሉ። እንደውም ቅድም ምናልባት አጋርቼው አይተህ ሊሆን ይችላል ፌስቡክ ላይ ሀሳቡን ስሰማው እኔ ስቄ ነበረ። ሁለቱን የሙስሊሙን ዓለም ሀያላን ቡድኖችን ካስቀመጠ በኋላ ለመተንተን የሞከረበት መንገድ ከፖለቲካውም ሊሆን ይችላል፣ እንዲሁም ደግሞ ካለው ይሄ ነባራዊ ሁኔታም አንጻር እውቀቱ ውስን እንደሆነ ነው የምትረዳው። ለምሳሌ ሁለቱም ቡድኖች የዩናይትድ አረብ ኤሚሬትን፣ የሳውዲ አረቢያን እና ኢጅፕትን ወይም ግብፅን አንድ ላይ በአንድ ቡድን ካደረጋቸው በኋላ በትክክልም አስተላለፋቸው እንደዛ ነው። ከዛ በኋላ ደግሞ እንደገና የቱርክ፣ የኢራን እና የኳታርን ደግሞ በአንድ በኩል ካደረገ በኋላ የነኚህ የእርስ በርስ ፍትጊያ ምናምን ብሎ ከጀመረ በኋላ ምን አለ? እኔ ያሳቀኝ part ምንድን ነው? ቱርክ ላይ እንትን ግብጽ በእኛ በኩል ማለት አሁን ግብጽ እንደምናውቀው ከአባይ ግድብም ጋር በተያያዘ ሊሆን ይችላል ከምንም ኢትዮጵያ ላይ ያላት interest አለ። ያንን interest ማስፈጸም እንደሚፈልጉ አድርጎ ያቀረበበት መንገድ ያስቃል። መጀመሪያ እነኚህ ሁለቱ ሀያላን ባላንጣዎች እንደሆኑ ከገለጸ በኋላ ቱርክ እንዴት ሆና ነው ለግብጽ interest ኢትዮጵያን ልትጠቀም የምትችለው? ኢትዮጵያን ተጠቅማ ግብፅን መምታት ልትፈልግ ትችላለች እንጂ ለግብጽ ልትጠቀምብን አትችልም። እና እንትኑ ምንድነው ትንታኔው ራሱ እንዲህ የተማታ ነው። የሚፈልጉት ዓላማ ምንድን ነው? ስጋት አድርጎ ኢትዮጵያ ሙስሊም ማህበረሰብ በክርስቲያኑ ዘንድ ስጋት አድርጎ ማሳየት ብቻ ስለሆነ የትም ፍጩ ዱቄቱን አምጪ ነው። የትኛውም የሙስሊም ሀገራት ሊሆን ይችላል ስማቸውን እያመጡ በመለጠፍ አካባቢ ላይ ያለን ማህበረሰብ ማስደንገጥ ማስበርገግ ይፈልጋል። ይሄ ደግሞ የቆየ ስትራቴጂ ነው። ራሱ ኤፍሬም እሼቴ፣ ቀሲስ ኤፍሬም እሼቴ በመጽሐፉ አክራሪ እስልምና በኢትዮጵያ የኢትዮጵያ ሙስሊም ስጋት አድርጎ ለምሳሌ የሄደበት ርቀት ሰፊ ነው። ዲያቆን ዳንኤል ክብረትን በተመሳሳይ የማንቂያ ደውል በተሰኘው ያው በብዕር ስም የጻፈው መጽሐፉ፣ እንዲሁም ደግሞ ከዚህ በፊትም እንደምታስታውሰው በኦዲዮም በሰጠው ስልጠናው ላይ ሙስሊሙን even ካራቴ፣ ሙስሊሙ ካራቴ ይሰራል፣ ካራቴ መስራት እኮ ለእስላማዊ መንግስት ለማቋቋም ነው ካራቴ የሚሰሩት የሚል ሳይቀር poor analysis፣ እንደዛ አይነት analysis ኦችን ሳይቀር ሰጥተዋል። ለምንድን ነው ሙስሊሙ ማንኛውንም አይነት እንቅስቃሴዎችን ማድረጉ ለእነሱ እንደ ስጋት አድርገው አሸማቀው አሳፍረው አንገት አስደፍተው ማኖር ይፈልጋሉ እንጂ ገጀራ እኮ ከኛ የበለጠ፣ ከገጀራው የበለጠ እኮ በየቤተ ክርስቲያኑ በየእንቱ ቪዲዮ እየተመለከትን ነበረ። መሳሪያዎችን የተሸከሙ እንጠብቃለን ብለው እንትን ሲሉ የነበሩ ገዳማት ውስጥ ሳይቀር የነበሩ ራሳቸውን ያደራጁ ሰዎች ነበሩ። እነኚህ ሰዎች አያስጨንቋቸውም። ለምን? ሙስሊሙ ግን እዛ ቦታ ላይ ገጀራ አለው። ገጀራው እኮ ለሰላማዊ መንገድ ይጠቀምበት፣ ለመጥፎ ነገር ይጠቀምበት፣ የደረሱበት ምንም አይነት ማስረጃ የለውም። ገጀራ እንግዲህ ለመግደል ብቻ አትጠቀምበትም። መሳሪያ ግን ዋነኛው ዓላማ መግደል ነው። ሌላ ምንም የተለየ ትርጉም የለውም። መሳሪያ የያዙ ሰዎችን እኛ እንደዛ ብለን ያልተናገርን ሰዎች እነሱ ገጀራ የያዙ ሰዎችን ምሳሌ አንስተው ያውም ገጀራውን ደግሞ ለሰላማዊ ዓላማ ሊጠቀሙበት ይሁን ለምን ይሁን ምንም አይነት ማስረጃ በሌላቸው ጉዳይ ግን ሙስሊሙን ለማሸማቀቅ ደፋ ቀና ይላሉ። እነኚህ ሰዎች ከዚህ በፊት የሄዱበት እርምጃ ሰፊ ነው። በጣም ሂደዋል በዚህ ጉዳይ ላይ ሙስሊሙን እንደው እንደምታውቀው አንተ ተራ ቦታዎች መቼም ጎጃም አካባቢ ላይ የሙስሊም ስጋ ቤት በዝቷል ተብሎ ይህንን እንኳን እንደ አደጋ አድርገው ለመሳል እንኳን ሙስሊሙን this much ለማሸማቀቅ እንኳን ጥረት አድርገዋል። ያ አካሄድ አሁን አይጠቅምም። አሁን ሙስሊሙ የነቃበት አካሄድ ነው። በሙስሊሙ ጉዳይ የውስጥ ጉዳይ ውስጥ በመፈትፈት ሀብታሙ አያሌውም ሲጠይቀው እኔ እንዲሁም እኔ ሀብታሙ አያሌው በሳል መስሎኝ ያ የጋዜጠኛው ሲጠይቀው፣ ጋዜጠኛው በነገራችን ላይ ከቃላትም ጀምሮ ሰዓት ነበረ። ሁለት ባለን መረጃ ሁለት ቤተክርስቲያን የተቃጠለው ይላል። እነሱ ግን አራት አራት ይላሉ ይላል። I think መስጂድ ለማለት ፈልጎ መሰለኝ እና አላርመውም። አላኩል ያህል ችግር የለውም። ነገር ግን ሲጠይቀው ምንድን ነበረ ያርመዋል ብዬ አስቤ ነበረ። እውነት ልዩነት የላቸውም ወይ ሙስሊሞቹ ብሎ ሲጠይቀው እኔ ምን አገባኝ ማለት አለበት እኮ አይደለም እንዴ? እንደ normal ሰው ስትመለከተው እኔ ስለ እነሱ ልዩነት ለምን እኔን ትጠይቀኛለህ? እኔ ምን ይመለከተኛል ብሎ ነው መመለስ ያለበት። ልክ አንድ ሰው አንድ ሙስሊም ስለዛ ቢጠየቅ ምን እንደማያገባው ማለት ነው። አሁን አንተ አብዱራሂም ለምሳሌ እኔ የሕያን እንደው እኔስ comparative ላይ ስላለሁኝ ልዩነቶቻቸውን በመጠኑም ስለማቅ ጠይቀኝ ባብራራ አቧራ ነው የሚያስነሱት። ከፍተኛ ምን አገባቸው ተብሎ ነው የሚጮሁ። ነገር ግን እነሱ እንደፈለገ ገብተው ሲያቦኩ ልዩነቶቻችንን ሊያሰፉ ሲሞክሩ አንድማ በጭራሽ ሊሆኑ አይችሉም እያሉ ያ ማለት ፍላጎታቸውን ሲያንጸባርቁ ግን ሰላማዊ ነገር ነው አካሄዱ። እና ይሄን አይነት ነገሮች
እስኪ እንደው እዚህ ጋር ያህያ ምናልባት ሀሳብን የበለጠ ለማጠናከር የተወሰነ ነጥብ ለማንሳት እንሞክር። ላብነት ያህል በቅርቡ ከፍተኛ የሆነ በእነሱ ዘንድ አቧራ ካስነሱ ጉዳዮች መካከል የቄስ በላይን ጉዳይ መመልከት እንችላለን። እንግዲህ ቄስ በላይን በተመለከተ እሱ ልክ ነው አይደለም፣ እሱም እንደዚህ ነው ብሎ አስተያየት በመስጠት ደረጃ ያደረገ ሙስሊም አላስታውስም። ምናልባት እንደ ማንኛውም ቄስነቱ እዚህ አሜሪካም ሲመጣ በኦሮሞ community ያሉ ሙስሊሞች ልክ ሌሎች የፕሮቴስታንት እምነት መሪዎች እንደተቀበሉት ተቀብሎት ሊሆን ይችላል። ከዛ የተለየ የዘለለ ነገር አላየንም። ያ በሚሆንበት ጊዜ ግን በቀጥታ አደባባይ ሚዲያም ላይ እንዳየኸው አንተ መስጂድ እጁን ከቤተ ክርስቲያን ላይ ያውጣ ብለው ከነ ርዕሱ ጀምሮ፣ ለዛውም አንዳንድ ሙስሊሞች አይደለም የተባለው ወይም አንዳንድ እንደዚህ አይደለም የተባለው፣ እነከሌ አይደለም የተባለው፣ በግልጽ ከርዕሱ ጀምሮ መስጂድ እጁን ከቤተ ክርስቲያን ላይ ያውጣ እስከ ማለት ደረጃ ላይ ነው ያስገቡት። እነሱ ግን እጃቸውን ብቻ ሳይሆን አጠቃላይ ሁሉ ነገር አስገብተው በፊት ህወሀት ሲሰራ የነበረው እኮ የተለየ ነገር አይደለም። ለምሳሌ ዛሬ መጀመሪያ ለዘብተኞቹ እንደዚህ ያደርጓቸዋል፣ ከዚያ በኋላ እንደዚህ ያደርጋሉ ይላል። እኔ አንድ ቪዲዮ አለኝ፣ ምናልባት በቅርብ ስላላዘጋጀሁት ነው እንጂ በሌላ ጊዜ ላመጣው እችላለሁ። ጠቅላይ ሚኒስትሩ አንድ የሰጡት ስልጠና ነበር። ምናልባት ይህንን ስልጠና ከወሰዱት ውስጥ ሊሆን ይችላል ሀብታሙ ብዬ ገምታለሁኝ። አስታውሳለሁ። በፕላዝማ ቴሌቪዥን ነው ስልጠናውን የሰጡት። ስልጠናውን በመላው ሀገሪቱ ለሚገኙ ካድሬዎች የተሰጠ ስልጠና ነው። በዚህ ስልጠና ላይ ጠቅላይ ሚኒስትሩ ምንድነው የሚሉት? እነዚህ አክራሪ ሰለፊዎቹ መጀመሪያ ለዘብተኛው ሙስሊም ነው ሰልም ብለው እንደዚህ የሚያደርጉት፣ ከዚያ በኋላ ነው እንደገና ወደ ሌላው የሚሄዱት ይላል። ጂሃዳዊ ሀረካትን ካስታወስክ አቡበክርን በዛ በሚያስጨንቁት ሰዓት በካቴና አስረው ሲሉ የነበሩት መጀመሪያ ሰልም ነው የምትሉት አይደል? መጀመሪያ ሰልም ነው የምትሉት ይለዋል።
ከዛ በኋላ ሌላውን እንትን እና አሁን the same እነዚህ ሰዎች በተለይ ሁለቱም ቀድሞ በህወሀት የሰለጠኑ የህወሀት propagandist የነበሩ ኋላ ላይ ግን ህወሀት አካሄዱ ትክክል አይደለም ብለው በመቃወማቸው ነው ተሰሚነትም ተቀባይነትም ያገኙት። የኋላ background ኣቸውን መሀጅሩ እጅግ ከሚገባው በላይ ቅድም ሲተነትነው ነበር። ምናልባት አንተ ስላላዳመጥክ ነው እንጂ ሰዎችን background ሲገልጽ ነበር። ሙስሊሙም እንደ ሙስሊም የተቀበላቸው ህወሀት እንደዚህ ሙስሊሙን እንዲህ ያደርጋል እንደዚህ ያደርጋል ብለው ስለተናገሩ ነው። ሀብታሙም ይሁን ኤርሚያስ ለገሰ በጣም በሚያስገርም መልኩ ግን ትላንት ያንን ሲሉ የነበሩ አዲስ የተፈጠረ ነገር የለም። ትላንት የነበርን ሙስሊሞች ነን ዛሬም ያለ ነው። ትላንት ተጨቁነዋል ድምጻቸው ይሰማ ሲባሉ የነበሩ ሙስሊሞች ናቸው ዛሬም ያሉት። የተለየ የፈጠሩት ነገር የለም፣ የፈጠሩት ታሪክ የለም። የራሳቸው መስጂድ እየተቃጠለ ነው። የራሳቸው መብት እየተደፈጠጠ ነው ያለው። መስጂዳቸው ተቃጥሎ እየተጨፈረባቸው ነው ያለው። መስጂዳቸው አላግባብ እየፈረሰ ነው ያለው። ትላንት የነበርነው ነው ዛሬም ያለ ነው፣ የተለየነ አይደለንም። ከዛ ጋር አያይዘው ግን በጣም በሚያስገርም መልኩ documentary ጂሃዳዊ ሀረካት የተሰራበትን መንፈስ እያንዳንዱ ነገር እኮ ማንሳት እንችላለን። አሁን ላይ ማውሳት አንዱ ለምሳሌ ሲገለጽ የነበረው በጂሃዳዊ ሀረካት ላይ ያየናቸው ነገሮች ከኳታር ኡስታዝ ያሲን ኑሩን በተለይ በዋነኛነት አህመድ ሙስጦፋን፣ አቡበክርን፣ ሌሎቹንም ከግብጽ ጋር ግንኙነት እንዳላቸው ኳታር ሂደው ስልጠና ከኳታር እንደውም ኡስታዝ ያሲን ኑሩ ለዳዕዋ ሂዶ የሄደበትን መንገድ ሁሉ ከነ ጃሲር ጋር ግንኙነት አለው፣ ከኳታር ጋር ግንኙነት አለው በሚል ዶክመንታሪው የተሰራበት የተቃኘበት መንፈስ ራሱ እሱ ነው እና አቡበክርም በጂሃዳዊ ሀረካት የተወነጀሉበት። እዚህ ጋር አሁንም በምናይበት ጊዜ the same ተመሳሳይ በሆነ መልኩ ከቱርክ ጋር በማገናኘት ከግብጽ ጋር ያው ከግብጽ ጋር የማገናኘትም ነገር ነበር። እንደውም ከጂሃዳዊ ሀረካት የማረሳው ነገር ጎን ለጎን አንዋር መስጂድ የሚደረገውን ተቃውሞ እና screen ኑ የቲቪን screen በመክፈል በጎን ደግሞ አልሸባብን እና ሌላ የውጭውን በማሳየት ከስር በጽሁፍ የአንድ ሳንቲም ሁለት ገጽታ ተብሎ ነበር ፕሮፓጋንዳ ሲሰራ የነበረው ማለት ነው። ያኔ እንግዲህ እነ ዲያቆን ኤፍሬም እሸቴ እነ ማን ነው اللهم صل على سيدنا محمد እነ ሀብታሙ አያሌው ከሱ በተጨማሪ ደግሞ እነ ዳንኤል ክብረት በጻፈው ጽሁፍ ላይ ለምሳሌ ኤርሚያስ ለገሰ ትችቱን አቅርቧል።
ሀብታሙ አያሌው።
እሱ ምናልባት በሌላ ጊዜ እንመለስበታለን። ኤርሚያስም ተመሳሳይ ነገር ስላደረገ አሁን እነዚህ ሰዎች ዙሮ የህወሀቱን ፕሮፓጋንዳ ሲደግሙት ስናይ የሚናገሩት ነገር የሚያጠለሹት ነገር አዲስ የተፈጠረ ነገር በሌለበት ሙስሊሙ ላይ target አድርገው የሚሰሩት ስራ በጣም አደገኛ ነው። በነገራችን ላይ እዚህ ጋር አንድ ነገር መሰመር ያለበት ነገር እንደዚህ ያሉ አደገኛ ፕሮፓጋንዳዎችን እየተከታተልን ሀሰትነታቸውን የምናጋልጥበት point ዋናው መረዳት ያለበት ነገር የሞጣ አደጋ ክስተት መነሻ የሆነው ሰዎች አሁን ያንን ድርጊት በነውረኝነቱ ከማውገዝና ያን ድርጊት እንዳይደገም በጋራ ተባብሮ ተመካክሮ ከመስራት ይልቅ የሞጣውን የማናናቅ ነገር እናያለን። አደገኛ ነገር ሆኖ እያለ የሙስሊሞች ንብረት ተቃጥሎ እስከ መጨፈር የሚያደርስ ጥላቻ ይዘው ሰዎች እስከ መፈጠር ደረጃ ደርሰው ከ300 ሚሊዮን ብር በላይ ወድሞ ያ ሁሉ ሙስሊም ንብረት ወድሞ እያለ ያንን ጥቃት ማቃለል በራሱ በጣም አደገኛ የሆነ አስተሳሰብ ነው። ምክንያቱም ነገ ሰዎች ተመሳሳይ ነገር እንዲደግሙ የሚያነሳሳ ነው። በዛ ላይ እንደገና ደግሞ ሙስሊሞች እንደዚህ ታጠቁባችሁ፣ እንደዚህ ተደራጁባችሁ፣ እንደዚህ መጡባችሁ የሚለው ለሌላው ወገን አደገኛ ስዕል ነው የሚይዘው የሚለውን ለማስመር ያህል ነው። እስኪ ያህያ ወደ አንተ መለሳለሁ። እስኪ እዚህ ላይ ሙሃጅሩን የምትጨምረው ነገር ካለ ጨምርና ወደ ሙሃጅሩን እንሄዳለን።
አብዱሬ ምናልባት
እሺ
አዎ ያህያን ከማስገባት በፊት አብዱሬ መግሪብም ስለደረሰ እንዳቋርጠኝ አንተና ያህያ ቆይት ትላላችሁ።
እሺ
እንደው ሀሳቤን ምናልባት ላስቀምጥ እና
እሺ አስቀምጥና ትሄዳለች። መርሐባ። እሺ
ባረከላሁ ፊክ። እኔ እንደው ያህያ ሲገልጽ ፈገግ እያልኩ ነበረ። በተለይ የሀብታሙን የፖለቲካ ትንታኔ normally እኔ እንደዛ አልጠብቀውም ነበር። ሀብታሙ ሁላችንም እንደምናውቀው ማለት ነው የተሻለ አቅም ያለው ይመስለን ነበር። ግን ከሚያነሳቸው ትንታኔዎች ከሚያነሳቸው ሀሳቦች አንጻር በጣም የወረደና ለሚናገረው ነገር አንደኛ ኃላፊነት የማይሰማ፣ ሁለተኛ በቂ መረጃ የሌለው ሰው እንደሆነ ለማየት ችለናል። እንደው ያህያ ያነሳው ላይ አብዱሬ አንተም ያነሳው ላይ እኔ እንደ እንትን የምናገረው የሞጣ ጥቃት ከመድረሱ በፊት እኔም ፕሮግራም ሰርቼበት ነበር። 15,000 ያክል የሰለጠነ የዲያቆናት እና የእንትን የወጣቶች የጦር ኃይል አዘጋጅተዋል። ቤተክርስቲያኑ አራት ጳጳሶች ይመሩታል።
አንተም ዶክመንተሪዎችን እንዴት በፕሮጀክተር ሲያስተምሩ እንደነበረ በየቤተ ክርስቲያን ወጥተዋል። ይሄ ሞጣ ከመከሰቱ በፊት ነው፣ አድማጮች እንደሚያስታውሱት ማለት ነው፣ ተመልካቾቻችን እንደሚያስታውሱት ማለት ነው። ከዛ በኋላ ያንን ለማስጠንቀቅ ነበረ የሞጣ ጉዳይ ተፈጸመ። እኔ እንደው አንድ point አሁን መጨረሻ ላይ ካነሳው ነገር እንደው በደንብ መተኮር አለበት ብዬ የምለው አብዱሬ፣ የሞጣውን ጉዳይ ማውገዝ ሲገባቸው እነዚህ ሰዎች ለምንድን ነው የሞጣውን ጉዳይ ወደ ሙስሊሞች የሚገፉት? ይሄ በጣም ሊነሳ የሚገባው ጉዳይ ነው። እርግጥ ሙስሊሞቹ አንድ ጊዜ አህመዲን ጀበል እዛ ተገኝቷል ይላሉ፣ በሌላ ጊዜ ደግሞ እንትና ማነው ባላደራው እንደተናገረው፣ ባላደራ ነኝ ብሎ የሚናገረው እስክንድር ነጋ እንደተናገረው ቁጭት የፈጠረባቸው ወጣቶች ናቸው ያቃጠሉት ይላል። በሌላ መልኩ ደግሞ አሁን ስንሰማ ደግሞ ሀብታሙ እንደሚናገረው ሙስሊሞች ራሳቸው መስጂዱን ካጋዩት በኋላ እንትን ለመመልመል በቃ ቁጭት ሲሰማ ሙስሊም ማህበረሰብ ወደ ጦር ለመመልመል ብሎ ያነሳሉ። ለምንድን ነው በተለያየ ጊዜ የተለያዩ የሚያመጡት ብለህ ስትል ከጀርባ የእነዚህ ሰዎች እጅ ስለነበረበት ነው። ምንም ነገር ጥያቄ የለውም። ከሞጣ መቃጠል ጀርባ የነዚህ አክራሪና ጽንፈኛ የሰለሞናዊ እንትኖች አክራሪ ክርስቲያኖች በተለይ የማህበረ ቅዱሳን እንደነ ኤፍሬም እሸቴ ያሉት፣ እንደነ ሀብታሙ አያሌው ያሉት፣ እንደነ ኤርሚያስ ለገሰ ራሱም ጭምርና ሌሎችም ያሉበት ቡድን ይሄንን እንቅስቃሴ እየመራ ነው። አሁን እዚህ ጋር በጣም ብዙ ህዝብ የሚያውቀው ግልጽ የሆነ ነገር አንደኛ ጠቅላይ ሚኒስትሩም ሆነ ማንኛውም የሚመለከተው ባለስልጣን ወዲያውኑ የሞጣ ጉዳይን ወጥቷል፣ አላወገዘም። ሙስሊሙ ማህበረሰብ በጣም በተደጋጋሚ ጠይቆ ለምንድን ነው መንግስት የማያግዘው ሁሉ ብለን ቁጭታችንን ስንገልጽ ነበር። አንድ ይሄ በጣም አጠያቂ ነገር የሆነ ጉዳይ ነው። እንደተባለው 30,000 ከቱርክ 30,000 ያክል ገጀራዎች ገብተዋል ወደ ሐረር ነው ያለው። ይሄ መቼ ተጨባጭ መረጃ እንዴት የሚለውን ማቅረብ አይችሉም። ሌላው በጣም አስገራሚ ነገር አብዱሬ 34 ቤተክርስቲያኖች ተቃጥለውብናል። እኛ እንዴትና መቼ የት ብለን ጥያቄ ጠይቀናል። Social media ላይ መልስ የላቸውም። እኛ እኮ 35 መስጊዶች ተቃጠሉ ሲባል በዝርዝር አቅርበናል። የት ቀበሌ የት መስጊድ ምን የሚባለው መስጊድ መቼ ላይ እንደተቃጠለ በዝርዝር መረጃዎችን አስቀምጠናል። እነሱ ግን በተቃራኒው 34 መሳጅድ ማነው ቤተክርስቲያኖች ተቃጥለዋል ብለው ሲሉ የትና እንዴትና መቼ ለሚለው መልስ የላቸውም። ስለዚህ ይሄ በጣም አሳፋሪና አስነዋሪ ነገር ነው። እንዳጠቃላይ ግን አላማቸው ምንድነው የሚለውን ነገር መናገር እፈልጋለሁ አብዱሬ። ወደ በኋላ ላይ ምናልባት አንተም ያህያም ልትጨምሩበት ትችላላችሁ። አላማቸው ግልጽና ግልጽ ነው። በፖለቲካው መድረክ ላይ ያጡትን ተቀባይነት በሌላ በእጃዙር ይዘው የመጡበት ሁኔታ ነው። ግልጽ ነው። ያህያም ተናግሮታል። ሙስሊሞች የፖለቲካ ጉዳይ ሲያነሱ ፖለቲካ ነገር ሊያፈርሱ ነው ይባላል። በሃይማኖታቸው ጉዳይ ሲናገሩ አክራሪ አሸባሪ ይባላል። በተለያዩ ጉዳዮች ላይ የተለያዩ ርዕሶችን ይዘን ስንናገር የሚሰጠን ምላሽ ሌላ ነው። እነሱ ግን በመጀመሪያ የመጡበት አካሄድ አላዋጣ ሲላቸው ሌላ ስልት ቀይሰው መጡ። የመዳረሻ ግባቸው ግን አንድና አንድ ነው። እሱም ተቀባይነት አጡ። በተለይ ኤርሚያስ ለገሰም ሆነ ሀብታሙ አያሌው ከስደት መልስ በተለይ ለውጡ ላይ ወደ ሀገር ቤት ገብተን የሆነ የስልጣን ቦታ እንሰጣለን የሚል ነገር acceptance እንደነበራቸው የሆነ የዛን ነገር accept አድርገው ውስጣቸው አምኖ ተቀብሎ እንደነበር፣ ነገር ግን የጠበቁ ሳይሆን ሲቀር እንዴት fail እንዳደረገባቸው እንዴት ውስጣቸው እንደረበሸው በአደባባይ ሲናገሩ ነበር። በእጅ አዙር ቤተክርስቲያን የመንግስትን እጅ መጠምዘዝ አለባት እስከ ማለት የደረሱበት ሁኔታ ነው ያለው። ስለዚህ ይሄንን ተቀባይነት ለማግኘት ደግሞ የግድ ስስ ብልት የሚሉትን ምዕመኑን ሊያርዱ ነው፣ ልትታረድ ነው፣ ቄሶች ታርደዋል፣ ወደፊት በእስልምና ሃይማኖት ውስጥ እንትን ሊሉ ነው። Even ሀብታሙ አያሌው በተደጋጋሚ በየመድረኮቹ የመሰከረለትን ኡስታዝ አህመዲን ጀበልን የዚህ እንቅስቃሴ የእስላማዊ አሸባሪ ቡድን እንቅስቃሴ መሪ አድርጎ የመሳል ሁሉ ነገር አለ። ይሄ ሁሉ የተከታዮቻቸው ልብ ለማግኘት የሚሄዱበት መንገድ እንጂ በእርግጥም እንዳሉት እንደተባለው ኢትዮጵያ ውስጥ ሙስሊሙ ማህበረሰብ የክርስቲያኖች ጠላት ሆኖ በክርስቲያኖች ላይ በቤተክርስቲያን ላይ በቄሶች ላይ እርምጃ ወስዶ አይደለም። እዚህ ላይ ይሄንን ስንናገር የታረዱ ቄሶች የሉም ወይ? አሉ። የተቃጠለ ቤተክርስቲያን አንድም ሁለትም ይሁን እንጂ የለም ወይ? አለ። ነገር ግን ለምንድን ነው በቀጥታ ሙስሊሞች ጋር የሚያያዘው? ለሌሎቹ እንቅስቃሴዎችና ለሌሎቹ ሀገራዊ ቀውሶች ሌላ የፖለቲካ ድርጅት ይሰጣል። ነገር ግን ለእንደዚህ ያሉ ነገሮች ደግሞ ሙስሊም ማህበረሰብን ተጠያቂ ያደርጋል። ሙስሊም ማህበረሰብም እኮ እየታረደ ነው። ሙስሊሞች በቦምብ አልተመቱም ወይ? ታዲያ ያንን በቦምብ የመታቸው ማን ነው? ብቸና ላይ የተመቱት በቦምብ ማን ነው? እስቴ ላይ የፈረሱ መስጂዶች የማን ናቸው? ሞጣ ላይ even አዲስ አበባ ውስጥ እኮ አብዱሬ መስጂዶች እየፈረሱበት ነው ሙስሊም ማህበረሰብ። ስለዚህ የእነዚህ ሰዎች አላማቸው አንድና አንድ ነው። ያጡትን የፖለቲካ ተቀባይነት በሃይማኖት መንግስትን እጁን መጠምዘዝ የሚል እንቅስቃሴ ነው። ስለዚህ እንደ አጠቃላይ እኔ ምናልባት ሰዓት ከገደበኝና ከወጣው እድሉንም መልሼ ስለማላገኘው የማሳስበው ነገር ሙስሊሙ ማህበረሰብ ሊነቃ ይገባል። የእነሱ ሚዲያዎች እየተመለከተ ነው። ሚዲያዎች ላይ አዋዋላችን እንዴት ነው? ለሚዲያዎች የምንሰጠው ትኩረት እንዴት ነው? ሚዲያዎችን እያጠናከርን ነው ወይ? የሚነዙትን ፕሮፓጋንዳዎች ለመመከትስ በቂ የሆነ የስነ ልቦናም ሁሉ ነገር ሁሉን አቀፍ እንቅስቃሴዎችን ለማድረግ፣ ሁሉን አቀፍ ሲባል ምናልባት አንዳንዶች ወደ ጦር ወደ ምን ልንዘምት ምናምን አድርገው ሊያቀርቡት ይችላሉ። እሱን እንደ ትርጓሜያቸው ነው። እኛ ግን እያልን ያለነው ሙስሊሙ ማህበረሰብ ከተበታተነ አካሄድ ወጥቶ በአንድነት ቆሞ ይህንን ፕሮፓጋንዳ መክቶ ሀገር ባለቤት መሆኑን ሀብታሙ አያሌው ሲናገረው ሰምታችኋል። የኢትዮጵያ ስሪቷ የቤተክርስቲያን እንደሆነ ይናገራል። አይደለም የኢትዮጵያዊነት የሰውነት ሰው የሚባለው ስሪቱ የቤተክርስቲያን ስሪት እንደሆነ፣ ኢትዮጵያ ውስጥ ያሉ ስብዕናዎች የተገነቡት በቤተክርስቲያንነት መሰረት መጣይነት እንደሆነ ይናገራል። መሳጅዶችስ ትልቅ ዑለሞችስ ለዚህ ሚና አልነበራቸውም ወይ? ሀገራዊ ሚና የላቸውም ወይ? ሀገርን በመገንባት ረገድ ሚና የላቸውም ወይ? ስለዚህ ሙስሊም ማህበረሰብ እየተገለለ እየተገፋ መሆኑን አውቆ እንደ ሀገር የሚጠበቅበትን ለማበርከት ተንቀሳቅሶ በአንድነት መቆም አለበት የሚለውን ነገር ለማስተላለፍ እሞክራለሁ። ምናልባት አብዱሪ ሰዓት ሳይኖር ቀርቶ ካስወጣ አመሰግናለሁ።
ጀዛከላህ ኸይር ሙሃጅሩ፣ እጅግ አድርጌ አመሰግናለሁኝ። አሁን ወደ ያህያ መለሳለሁ። ቀደም ሲል እንግዲህ ሙሃጅሩ የተለያዩ ነጥቦችን አንስተዋል። ሀብታሙ አያሌው ያነሳቸውን ነጥቦች እንዲሁም ደግሞ በተለይ ከኢትዮጵያዊነት ስሪት ጋር አያይዘው የሚያነሷቸው ነጥቦች የተሳሳቱ መሆናቸውን እንደ አጠቃላይ ትልቁ ስዕል ላይ ማተኮር እንደሚያስፈልግ ሚዲያዎችን አስመልክቶ ያነሳቸው ነጥቦች በጣም ወሳኝነት ያላቸው ጉዳዮች ናቸው። ለሚዲያዎቻችን ትኩረት መስጠት፣ ሚዲያዎቻችን የበለጠ ተደራሽ እንዲሆኑ ለምሳሌ ቢላል ቲቪን on ለማድረግ ጥረት እያደረግን ነው። መሰል ስራዎች በተጠናከረ መልኩ ዛውያን ሌሎች ሚዲያዎችንም በማገዝ ነጃሽንም ሁሉንም ሚዲያዎች ማገዝ ያስፈልጋል። እርስ በርስ ሲተጋገዙ እናያለን። ለምሳሌ እዚህ ላይ ይህ ውይይት ራሱ የተካሄደበትን ፕሮግራም እንኳን ብናይ ኢትዮ 360 የተባለው የእነ ሀብታሙ አያሌው ሚዲያ ስቱዲዮ ለማስመረቅ ፕሮግራም ባዘጋጀበት አደባባይ ሚዲያ የነ ኤፍሬም እሸቴ ተገኝቶ እዛ ላይ ኤፍሬም እሸቴ ሚዲያ ቃለ መጠይቅና ሀብታሙና ኤርሚያስን አድርገው የተናገሩት ንግግር ነው እያቀረብን ያለን። እርስ በርስ ሲደጋገፉ እናያለን። እርስ በርስ አንዱ አንዱን ሲያጠነክር እናያለን። በእኛ አካባቢ በምናይበት ጊዜ ግን ሚዲያዎችን የማጠናከር ነገር አናይም። ከማህበረሰቡ ያለው ነገር ጥሩ ቢሆንም በተለይ ግን ኃላፊነት ከሚሰማቸው ኡስታዞች ጀምሮ ሚዲያዎችን ሲያግዙና ማህበረሰቡ ሚዲያዎችን ይደግፍ በንግግር ደረጃ እንጂ እያንዳንዱ ሚዲያ ላይ አስፈላጊውን ጥረት በምናደርግ ሰዎች በምናይበት ጊዜ ምንም አይነት እገዛ እየተደረገ አይደለም ለማለት የሚያስደፍር ደረጃ ላይ እንደርሳለን። እነሱ በዚህ ደረጃ ሲተጋገዙ፣ በእንደዚህ ያለ ደረጃ ፕሮፓጋንዳ ሲሰራ ሚዲያዎችን አስመልክቶ የሚደረገው እገዛ በጣም አናሳና ቀዝቃዛ ነው። እንደ ሚዲያ ደረጃ አደባባይ ሚዲያ ያስፈልጋል ይባላል። በተጨባጭ ስራዎችን በተለይ እነሱን ፕሮፓጋንዳ እየተከታተሉ በሚያከሽፉ በሚሰሩ ሰዎች ላይ ያለው ነገር በጣም አሳዛኝ ሆኖ እናገኘዋለን። ይህ ነገር መስተካከል መታረም አለበት። እነሱ በምን ያህል ደረጃ የተደራጁ እንደሆነ እያየን ነው። በመደራጀት ደረጃ ወጣቶችን በማደራጀት፣ የተለያዩ ስራዎችን የሚሰሩ ሰዎችን በማደራጀት፣ አክቲቪስቶችን በማንቃት በማገዝ ሁሉም ኃላፊነትና ድርሻ አለበት። ምሁራንም ደግሞ እስከ መቼ ድረስ ተደብቀው ይቆያሉ? በተለይ ሙስሊም ምሁራን ኑ ወደ ሚዲያዎች ብቅ በሉ። በየጊዜው እኛ አዳዲስ እንግዳ ማቅረብ እንፈልጋለን። የመናገር እንደዚህ ያሉ ነገሮችን የማስረዳት አቅጣጫ የማመላከት ችሎታ ያላቸው ከጀርባ ሆኖ አልፎ አልፎ ሀሳብ ከመስጠትና እንደውም አንዳንድ ጊዜ እንደዚህ ያሉ አስተያየቶችን ከመስጠት በዘለለ ፊት ለፊት ሚዲያዎች ላይ መጥተው ሚናቸውንና ኃላፊነታቸውን ሲወጡ አናይም። ይህ በጣም መስተካከል መታረም ያለበት ነገር ነው። ሁሉም የየድርሻውን መወጣት አለበት። ሁሉም የአቅማቸውን ጥረት የሚያደርጉትን ማገዝ መቻል አለበት። ብዙ አይነት ሚዲያ ነው ያላቸው። ለአብነት ያህል እንኳ እዚህ አካባቢ ያሉ አለማዊ ብለው የሚሰሯቸው ሚዲያዎች አሉ፣ ሃይማኖታዊ ብለው የሚሰሩ ብዙ ሚዲያዎች ናቸው ያሉት። የኛ ሰው ግን በጣም ትልቁ በጣም አሳዛኙ ነገር ይህንን ያህል ፕሮፓጋንዳ እነሱ አለማዊ መንፈሳዊ የሚሉ ሚዲያዎችን በሙሉ ይዘው 4፣ 5፣ 6 ብዙ ነው ፕሮፓጋንዳ እያደረጉ እያየ አንድ ሚዲያ እና የኛው ሚዲያ ስላለን ይበቃናል የሚል አመለካከት ሁሉ አለ። ሁሉም ግን ባለው ዘርፍ የበለጠ ተጠናክሮ እንዲወጣ ማድረግ ቢቻል ብዙ አይነት ድምጾችን ብዙ አይነት አካሄዶችን የሚከተሉ ሚዲያዎችን በተጠናከረ መልኩ እንዲሰራ ማድረግ ይቻላል። እድሉን አሁን ላይ ያህያ እሰጣለሁ። ያህያ ምናልባት ሀብታሙ ባነሳቸው ነጥቦች ላይ የምትጨምረው ነገር እና አሁን ካልኳቸው ነጥቦች ጋር ተያያዝም እንደ አጠቃላይ የምትለው ነገር ካለ።
ሀሳብ ምንድን ነው? በተለይ አሁን እንዳልከው ከሚዲያ ጋር በተያያዘ ያው እንግዲህ እንዲህ የእነሱን ሀሳብ አንስተን ወይም የእነሱን ሴራም ልንለው እንችላለን አንስተን መታገልም ሀሳቡን ለህዝብ ማንቃትም የቻልነው ሚዲያ ስላለ ነው። ሚዲያ ባይኖር ኑሮ እንደዛ ማድረግ አንችልም ነበረ። ሁላችንም ያለውን ነገር በየበረንዳው አውርተን ብቻ ነበር የምንበተነው። ህዝቡን ለማንቃት ሚዲያ በጣም ወሳኝ ነገር ነው። ሁላችንም እንደምናውቀው እንግዲህ ከዚህ በፊት በነበሩ ጊዜያት ያው የነዚህ የበደል ጊዜያት በተለያዩ ቦታዎች የነበሩ የበደል ጊዜያትን ዋነኛ ችግሩ ምንድን ነበረ? ሊደርስብን የነበሩ ወይንም ሊመጡብን የነበሩ ችግሮችን ህዝቡ ዘንድ ማድረስ ባለመቻላችን ምክንያት ነው ጉዳት የደረሰው። ያ ማለት ህዝቡን ማንቃት ባለመቻላችን ምክንያት የተወሰኑ elite ኦች ምን ሊፈጠር እንደሚችል፣ የተወሰኑ አዋቂዎች ምን ሊፈጠር እንደሚችል መገመት ይችላሉ። ነገር ግን ህዝቡ ምን እየተካሄደ እንደሆነ አያውቅም። ስለዚህ ህዝቡን የማንቃት ስራ ሊሰራል የሚችለው ሚዲያ ነው። በአሁኑ ሰዓት ሚዲያ ልክ እንደ ውሃና መብራት በእያንዳንዱ ቤት ውስጥ እየገባ ነው። ስለዚህ ሰዎች information ሊኖራቸው ይገባል፣ ምን እየተካሄደ እንደሆነ። ከዚህ በፊት አንተ ታስታውስ እንደሆነ ከሞጣው በፊት ጊዜ ጀምሮ ሀሩን ቲዩብ ላይ ታቀርበው ነበረ። በተለያዩ ቦታዎች ስልጠና እየተሰጡ ነው። እንደነዚህ አይነት አደገኛ አካሄዶች ሊሄዱ ነው። ስለዚህ ከአሁኑ ማንቃትና ህዝብ ህብረተሰቡ ራሱን መጠበቅ አለበት የሚል ሀሳብ ስታንጸባርቅ ነበር። ይሄንን ነገር ብዙዎቹ ባለመረዳታቸው ምክንያት ነው እንግዲህ ኋላም የሞጣ ጉዳይ የተከሰተው ማለት ነው። ስለዚህ ቀድመ ህዝቡን ከማንቃት አንጻር፣ እንደዚህ አይነት ችግሮች እንዳይመጡበት እንዳይደርሱበት ከማድረግ አንጻር ሚዲያን የመሰለ ትልቅ ነገር የለም። ምክንያቱም ሚዲያ በአሁኑ ሰዓት የፈለገውን ነገር መስራት ስለሚችል ሚዲያ ከሌለህ መሳሪያ የለህም ማለት ነው። በሚዲያ ምክንያት ነው ሁለተኛው የዓለም ጦርነትም የተነሳው። ማንኛውም ጦርነቶችን የሚያጋግሉትም የሚያበርዱትም ሚዲያዎች ናቸው እና እንዳልከው ሚዲያ በጣም ወሳኝ ነገር ነው።
ጀዛከላህ ኸይር። ምናልባት ሙሃጅሩ ከሚዲያ ጋር በተያያዘ የምትጨምረው ወይም ደግሞ ማጠቃለያ በተነሱት ነጥቦች ላይ ማጠቃለያ የምትለው ነገር ካለ እድል ልስጥ። ሙሃጅሩ አለ? ሙሃጅሩ hello፣ ሙሃጅሩ የተሰማው አይመስለኝም። ጀዛከላህ ኸይር ያህያ፣ እጅግ አድርጌ አመሰግናለሁ። ክቡራና ክቡራን አድማጮቻችን እንግዲህ ወደ ማጠቃለያ ላይ መጥተናል። አጠቃላይ ሙስሊሙ ማህበረሰብ አስመልክቶ እየተደረገ ያለውን ነገር አስመልክቶ በሰፊው ስናቀርብ ቆይተናል። በተለይ ከዲያቆን ሀብታሙ አያሌው ጋር ተያይዞ የተነሱ ሀሳቦችን በሰፊው ለማቅረብና ለመተቸት ሞክረናል። ይህንን የምናደርገው እንግዲህ እንደዚህ ያሉ አፍራሽ ፕሮፓጋንዳዎች መልእክታቸው በጣም በጣም አደገኛ በመሆኑና ማህበረሰባችን ላይ ጥላቻ ስለሚነዙ፣ እንደዚህ ያሉ የጥላቻ መልእክቶች ደግሞ ወደኋላ ላይ በህዝባችንና በማህበረሰባችን የሚፈጥሩት አሉታዊ የሆኑ አመለካከቶች ስላሉ ነው። ምክንያቱም እንደዚህ ያሉ ፕሮፓጋንዳዎች ከተሰሩ በኋላ ነው ማህበረሰባችን ላይ ጥላቻ እንዲፈጠር በማድረግ ወደኋላ ላይ የሞጣን አይነት ያየናቸውን አይነት ጥቃቶች እንዲደርሱ የሚያደርገው። ለዚህ ነው ፕሮፓጋንዳዎችን በአግባቡ መልስ መስጠትና እውነትነታቸውን ፈትሾ ለማህበረሰብ አብጠርጥሮ ማቅረብ ያስፈልጋል። ከዛ ውጭ እንደገና ሙስሊሙ ማህበረሰብ በመደራጀት በኩል መስራት ያለባቸው ስራዎች አሉ። ወጣቶች በተለያዩ አደረጃጀቶችን በመጠቀም መስጊዶችን መጠበቅ፣ እንዲሁም ደግሞ በምሁራን መካከልም የእርስ በርስ ውይይትም ያስፈልጋል። በነገራችን ላይ በሃይማኖት መሪዎች መካከልም እውነተኛ ውይይቶች ያስፈልጋሉ። ችግሮች ካሉ ችግሮችን መለየት፣ በየትኛው አካባቢ ምን አይነት ችግር አለ የሚሉ አስፈላጊ የሆኑ ውይይቶችን መኖር አለባቸው። ምናልባት ያህያ ማጠቃለያ የምትለው ነገር ካለ እድል ልስጥህ።
መርሐባ ኢንሻአላህ። ያው እንደ ማጠቃለያ አድርጌ የማነሳው ሀሳብ ምናልባት ቅድም I think ድምጽ በደንብ የገባ አይመስለኝም እና እዛ ጋር አንስቻቸው ከነበሩ ነገሮች መካከል በተለይ በዋናነት ለምንድን ነው በእኛን አስመልክቶ ስልጠና የሚሰጡት በተደጋጋሚ የሚለው ነገር ሁሌ ግራ ያጋባኛል። እኔ just አሁን እነኚህ ሰዎች ሙስሊሙ እንግዲህ በየቦታው በተለይ ከማህበረ ቅዱሳን ጊዜ ጀምሮ ከድሮም ጊዜ ጀምሮ ስልጠና ይሰጣሉ እና ለምንድን ነው ሁለት አድርገው ወይንም ሶስት ብቻ ከፋፍለው ስልጠና ይሰጣሉ? ይሄኛው ጥሩ ነው፣ ይሄኛው ክፉ ነው እያሉ ማህበረሰቡ ላይ እንደዛ አይነት image የሚፈጥሩበት ምክንያት አይገባኝም። እነኚህ ሰዎች መልሰው በሃይማኖታችን አትግቡ ሲሉ ይገርመኛል። እኛ በእርግጥ አልገባንም፣ እኛ የሚመለከተን ነገር የለም። ነገር ግን በየአብያተ ክርስቲያኑ በየአጥቢያው አብዛኛው ቦታ ማለት ይቻላል የተወሰኑ ሰዎች በተለይ የማህበረ ቅዱሳን አደረጃጀት ያለባቸው ቦታዎች ላይ ስልጠና ይሰጣሉ። ይሄኛው አክራሪ ነው፣ ይሄኛው ደግሞ እንደዚህ ነው የሚሉ ስልጠናዎች አስበኸዋል። አሁን እኛ የኦሮሚያ ቤተክርስቲያን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ቀሲስ በላይ የሚመራው ማለት ነው እና የሲኖዶስን አድርገን ወይንም ደግሞ ማህበረ ቅዱሳንን በተነጻጻሪነት አድርገን በየቦታው ስልጠና ብንሰጥ ይሄኛው ጥሩ ነው፣ ይሄኛው መጥፎ ነው እያልን የመፈረጃ አካሄድ ብንሄድ ምን ሊፈጠር እንደሚችል አስበኸዋል? ተገቢ ነው እያልኩ ሳይሆን ተገቢ አይደለም፣ ግን ምን ሊፈጠር እንደሚችል ልክ በዚህ format ለምን አያገባንም የሚል ስሜት እንደማይሰማቸው አላውቅም። እዛ ሳት አለ የሚልም ደግሞ ስሜትም እኮ ሊኖርህ ይገባል እኮ። ስለማይመለከተህ ነገር ተዘባርቅ እዛም ቦታ ላይ እኮ ስለማይመለከተው ነገር ዘባርቆ እኛን በተመለከተ ብዙ ነገር ማለት የሚችል ህዝብ አለ እዛም፣ እና ለምን የራሴን ጉዳይ በራሴ አልፈጽምም የሚል ሀሳብ ለምን እንደማይመጣላቸው ወይም እንደዚህ አይነት ተግባር ውስጥ እንደማይገቡ ሁሌ ይገርመኛል። እና በተቻለ መጠን especially በዚህ ተግባር ውስጥ ያሉ ሰዎች ራሳቸውን ቢያቅቡ፣ የራሳቸውን እምነት በራሳቸው መንገድ ቢያስኬዱ መልካም ነው ብዬ እኔ አምናለሁ። ካልሆነ እንደነዚህ አይነት ነገሮች ወደፊት ለምን ይጋብዛሉ? ሙስሊሙም በእነሱ የውስጥ አጀንዳዎች ውስጥ እየገባ ተጣቶ መንገድ ነው የሚከፍተው። ይሄ አይነት ነገሮች ለወደፊቱ እንደው እንደ መታቀብ ቢያደርጉበት፣ እነሱ ቢታቀቡ መልካም ነው ብዬ አምናለሁ።
እጅግ አድርጌ አመሰግናለሁኝ ሙሀጅሩ መሐመድ እንዲሁም ያህያ ኢብኑ ኑህ ላካፈላችሁን ሀሳብ ጀዛከላ ኸይር። እንግዲህ በዋነኛነት የተነሱ ነጥቦች በተለይ በሙስሊሙ ጉዳይ ላይ የሚደረጉ አላስፈላጊ የሆኑ አደገኛ የሆኑ የቅስቀሳ መልእክቶች ይዘታቸው፣ መንፈሳቸው አደገኛ ነው። ሙስሊሞችን አስመልክቶ የሚያራምዱት አቋም መስተካከል መታረም ያለበት ነው። ሙስሊሞችን እንደ መጤ አድርጎ የመሳል፣ በወገን ላይ ጉዳት ለማድረስ የተዘጋጁ እንደሆኑ አድርጎ የመሳሉ ነገር በጣም አደገኛ መልእክት ያለውና አንዱን በአንዱ ላይ የማነሳሳት ተግባር ነው። እንደዚህ ያሉ ተግባራቶች ደግሞ መጨረሻቸው ጥፋት ነው የሚሆነው። እኛ ይህ ነገር መስተካከል መታረም መቻል አለበት። ሙስሊሞች በፖለቲካ የሚያደርጉትን እንቅስቃሴ አስመልክቶ በመጥፎ የማሳል ነገር አለ። ለምሳሌ ፍትህ ለአንድነት የሚባለው ፓርቲ ሙስሊሙም ክርስቲያኑም ያለበት ፓርቲ ነው። ምናልባት ሙስሊሞች እዛ ላይ ያላቸው ተሳትፎ ላቅ ያለ ሆኖ ሊሆን ይችላል። ከዚህ በፊት በሀገር ደረጃ የተመሰረቱ ፓርቲዎች እናውቃለን። አንድ ሙስሊም ሳያካትቱ ሁሉም ክርስቲያኖች የሆኑበት፣ ያኔ ሙስሊሙ ይሄ ፓርቲ የክርስቲያን ፓርቲ ነው፣ ክርስቲያኖች ያቋቋሙ ፓርቲ ነው አላለም። እነሱ በሀገር ተግባር ላይ ሲሳተፉ የጽድቅ ተግባር ኢትዮጵያዊነት ሲሆን፣ ሙስሊሞች ደግሞ በሀገራቸው ጉዳይ ላይ ሲሳተፉ የሙስሊሞች ፓርቲ አቋቁመዋል የሚል አደገኛ የሆነ አመለካከት ይራመዳል። መልሰው እንደገና እዛው ላይ ክርስቲያኖች በፖለቲካ የነቃ ተሳትፎ ማድረግ መቻል አለባቸው፣ እስከ ቤተ መንግስት ድረስ መሄድ አለባቸው የሚልን አቋም ያራምዳሉ። ክርስቲያናዊ ፓርቲ መቋቋም አለበት ብለው እንደገና ከህጉ ጋር ህግ አንድ ኢትዮጵያ ውስጥ አልተከበረም እና እኛም ህግን ለማስከበር እንደዚህ ማድረግ አለብን ብለው ህገ ወጥ የሆነ ንግግር ይናገራሉ። የዚህ አይነት ነገሮች በጣም አደገኞች ናቸው። በያለንበት መደራጀት አለብን፣ በያለንበት መጠናከር አለብን። የጋራ ሰላማዊ የሆነች ሀገር እንድትኖረን ሁላችንም የየራሳችንን አስተዋጽኦ ማድረግ አለብን ለማለት እወዳለሁ። ክቡራና ክቡራን አድማጮቼ ሁለቱንም እንግዶቼን በእናንተ ስም እያመሰገንኩኝ ኢንሻአላህ በቀጣይ ጊዜ የተለያዩ ፕሮግራሞችን በእንደዚህ ያለ መልኩ ይዘን የምንቀርብ ይሆናል። ምሁራኖቻችንም ብቅ ብቅ በሉ፣ ሚዲያው ክፍት ነው፣ ሀሳባችሁን አሻግሩ። እኛም ፕሮግራሞቻችንን በእንደዚህ ያለ መልኩ በተጠናከረ መልኩ ለእናንተ ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እያመሰገንኩኝ በዚሁ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።